ያለፈው ይበቃል፣ ጦርነቱን አስቆሙልን፣ የኢሳያስ አፈወርቂ ተማጽኖ። 11ኛው ሰዓት ላይ መሆናቸውን ያመኑት ፕሬዝዳንት ኢሳያስ አፈወርቂ የኢትዮጵያ መከላከያ ሰራዊትን መመከት እንደማይችሉ አመኑ። ሳውዲ አረቢያ ወደ 4 ኪሎ ሽምግልና ልትላክ ነው። ከቀናት በፊት የኢትዮጵያ መከላከያ ሰራዊት ከአፍሪካ ምርጥ የ military ተቋማት አንዱ መሆኑን ያመኑት ኢሳያስ አፈወርቂ በድጋሚ 11ኛው ሰዓት ላይ መሆናቸውን ባመኑበት ቀጣይ ቃለ መጠይቃቸው የአሜሪካ፣ እስራኤልና ሩሲያ መሳሪያዎችን እስከ አፍንጫዋ ከታጠቀችው ኢትዮጵያ ጋር መዋጋት አንፈልግም ብለዋል። አቅምን አውቆ መኖር ታላቅ ችሎታ ነው ያሉት ወዲ አፎም ኢትዮጵያ ድብድቡን እንዳትጀምረው አማላጅ መላካቸው የሚጠቁሙ መረጃዎች እየወጡ ናቸው። ሰላም ውድ የሉዴሊ ቤተሰቦች፣ እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩም። ፕሬዚዳንት ኢሳያስ እውነትም ቀጣዩ ጊዜ ጨንቋቸዋል። ዛሬ ለሁለተኛ ጊዜ በሰጡት ቃለ ምልልስ ከኤርትራ ጉዳያቸው ይልቅ የወሬ ትኩረታቸው ኢትዮጵያ ሆናለች። በንግግራቸው መሃል የኢትዮጵያ መከላከያ ሰራዊት ራሱን በከፍተኛ ደረጃ እያጠናከረ መሆኑን የጠቀሱት ፕሬዚዳንቱ አስሬ ድሮኖችንና ከፍተኛ ሜካናይዝድ መሳሪያዎች ከአዲስ አበባ እስከ ባህር ዳር፣ ከደብረ ዘይት እስከ ሰመራ እየተራገፉ መሆናቸውን ጠቅሰው በየቀኑ በእነዚህ አየር ማረፊያዎች የሚራገፉ መሳሪያዎች፣ ቦምቦችና ድሮኖች መነሻቸው ደግሞ በደረጃቸው እስራኤል፣ የተባበሩት ኤሚሬትስ፣ ፈረንሳይ፣ አሜሪካ ናቸው በማለት ድሮን የሚባል ነገር የፈጠረባቸውን ጭንቀት ለመተንፈስ ሞክረዋል። ከነካኝ አልፈራውም ይሉት የልጅነት ጨዋታ ውስጥ የገቡት ኢሱ በቀጥታ የኢትዮጵያ መከላከያ ሰራዊትን መግጠም አንፈልግም ከማለት ይልቅ ሊወጋን እየተዘጋጀ ነው፣ በእኛ ላይ አፈሙዝ እየወለወለ ነው ማለትን የመረጡ ሲሆን ኢትዮጵያ ከምታሰማው የጠብ አጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኮር ሲሉ በገደምዳሜ ስልታዊ ማፈግፈግ የተሞላበት ተማጽኖ አቅርበዋል። ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን በሁለተኛ ክፍል በኤርትራ የውስጥ ጉዳዮች ያተኩራሉ ተብሎ ቢጠበቅም ሰፊ ሰዓት ሰጥተው ለማውራት የመረጡት በድጋሚ ክፉኛ ስላስጨነቃቸው የኢትዮጵያ መከላከያ ሰራዊትና ከሰራዊቱ ኋላ አሉ ስላሏቸው እንደ አቡዳቢና አሜሪካ ያሉ ደጀን አካላት ነው። ከቀናት በፊት የኢትዮጵያ መከላከያ ሰራዊት ከአፍሪካ ምርጥ የ military ተቋማት አንዱ መሆኑን ያመኑት ኢሳያስ አፈወርቂ በድጋሚ 11ኛው ሰዓት ላይ መሆናቸውን ባመኑበት ቀጣይ ቃለ መጠይቃቸው የአሜሪካ፣ እስራኤልና ሩሲያ መሳሪያዎችን እስከ አፍንጫዋ ከታጠቀችው ኢትዮጵያ ጋር መዋጋት አንፈልግም ብለዋል። አቅምን አውቆ መኖር ታላቅ ችሎታ ነው የሚሉት ወዲ አፎም ኢትዮጵያ እንዳትጀምረው አማላጅ መላካቸውን የሚጠቁሙ መረጃዎች እየወጡ ናቸው። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ ቅዳሜ ሐምሌ 12 2017 ዓ.ም በሰጡት የመጀመሪያው ቃለ ምልልስ በቅርቡ የኢትዮጵያ መንግስት የኤርትራ መንግስትን ከሶ ለተባበሩት መንግስታት ያስገባውን ደብዳቤ ርካሽ ውሸት ሲሉ አጣጥለው የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ሲሉ ከሰው የነበሩት ወዲ አፎም ትናንት ረቡዕ ምሽት በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ላይም አገራቸው የጦርነት ፍላጎት እንደሌላት በመግለጽ ይሁን እንጂ በተቃራኒው ኢትዮጵያ ከፍተኛ የጦርነት ዝግጅት እያደረገች ነው የሚል ወቀሳ አቅርበዋል። የአዲስ አበባ መንግስት መስራት ከፈለገ ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። ነገር ግን ማስቀደም ያለበትን ጉዳይ ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ስራ ውስጥ ገብቷል ካሉ በኋላ ይሁን እንጂ ኤርትራን መወንጀል ከባድ ጣጣ ማምጣቱ አይቀርም፣ አውቃችሁ ግቡበት ያሉ ሲሆን ጦርነቱ ተለኩሶ ሁሉም ነገር ወደ ጦር ግንባር ከተባለ በኋላ ግን ቀውሱን ማቆም አይቻልም። ስለዚህ የኢትዮጵያ መንግስት ወደ ጦርነት እንዳይገባ የሚመለከታችሁ በሙሉ አሁኑኑ ጣልቃ ገብታችሁ አስቁሙ ሲሉ ጥሪ አቅርበዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚል ስም ማጥፋት ተከፍቶብናል በማለት ንግግራቸውን የሚቀጥሉት ፕሬዚዳንት ኢሳያስ ህዝብን ዋሽተህ ማሳሳት የለብህም፣ ምክንያቱም ትንንሽ ችግሮችን ማጋነን ሳይሆን ችግር ሳይመጣ በፊት ስር እንዳይሰድ ማስቆም ነው ያለብህ ካሉ በኋላ ኢትዮጵያን የልብ ልብ የሰጣት ደግሞ ቀጠናውን እያመሰች ያለችው ኤሚሬትስ ነች ሲሉ ከሰዋል። ከተባበሩት አረብ ኤሚሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉ የኢትዮጵያ መከላከያ ሰራዊት በገፍ እየታጠቀ መሆኑን የተናገሩት ፕሬዚዳንቱ ከአረብ ኤሚሬትስ በተጨማሪ እስራኤልን፣ ፈረንሳይንና አሜሪካንንም የኢትዮጵያ መከላከያ ሰራዊት ኤርትራን እንዲወር በከፍተኛ ሁኔታ እያስታጠቁ ናቸው በማለት ከሰዋል። ፕሬዚዳንቱ በመጀመሪያው ቃለ ምልልሳቸው ወቅት ከአሜሪካ ጋር ያላቸውን ግንኙነት ለማጠናከር እንደሚሰሩ ቢናገሩም አሁን ግን ቀጠናውን ከሚያምሱ ሀገራት መካከል በመጥቀስ አሜሪካንም ከጠላትነት ዝርዝር ውስጥ ያስገቡት አዛውንቱ ፕሬዚዳንት ከሳምንት በፊት በአፍሪካ ግንባር ቀደም ስልጡንና ጠንካራ ሰራዊት ነው ሲሉ ምስክርነት የሰጡለት የኢትዮጵያ መከላከያ ሰራዊት ጥቃት እንዳይከፍትባቸው አንድም ሰላም ፈላጊ በመምሰል ትንኮሳቸው እንዳይታወቅባቸው፣ ሁለትም ከባድ ጉዳት ከደረሰባቸው የተጠቂነትና የተበዳይነት አቤቱታቸውን ለማሰማት ከአሁኑ ቀብድ ለማስያዝ በሚመስል መልኩ የጋራ ወዳጅ ሀገራት ጣልቃ ገብተው እንዲያሸማግሉ ጭምር ጥሪ ያቀረቡ ሲሆን፣ የሁለቱ ሀገራት የጋራ ወዳጅ የሆነችው ሳውዲ አረቢያም ወደ 4 ኪሎ ሽምግልና እንድትሄድ መጠየቃቸውን የሚጠቁሙ መረጃዎች እየወጡ ናቸው። ፕሬዚዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ በሳውዲ አረቢያ አሸማጋኝነት ከገቡበት ውጥረት ለመውጣት ተከታታይ ድርድሮችና ውይይቶችን ቢያደርጉም ጠብ የሚል ነገር ሳይገኝ መቅረቱ ሲዘገብ የነበረ ቢሆንም፣ በውስጥ ከባድ ኢኮኖሚያዊና ዲሞክራሲያዊ ጥያቄ፣ ከውጭ ደግሞ በስልጣን ልቀቅ ጥያቄና ተቃውሞ የበረታባቸው ኢሳያስ አፈወርቂ ጦርነትን እንደ አጀንዳ ማስቀየሪያ ለመጠቀም በማሰብ ባለፉት 2 ዓመታት ከፍተኛ ዝግጅት ከማድረግ በተጨማሪ እንደ ህወሓት አይነት የውስጥ አጋሮችን በመያዝ ኢትዮጵያን distract ለማድረግ ቢሞክሩም የታሰበውን ያክል ውጤት አለማምጣቱን ተደማምረው በስልጣን ጀንበራቸው 11ኛው ሰዓት ላይ የቆሙት ኢሳያስ አፈወርቂ ከመሞት መሰንበት በሚል በ1991 ጦርነት የሰሩትን ስህተት ላለመድገም ወስነዋል የሚለው ትንታኔ የብዙዎችን ስምምነት ያገኘ ሀሳብ ሆኗል። በዚህ መሰረት በ1991 የኢትዮ ኤርትራ ጦርነት ጎሳውን እንዳይፈጽሙ ሲለመኑ አሻፈረኝ ብለው እንደ ኦነግና ኦብነግ ያሉ የውስጥ አማጺዎችን በማስተባበር ባስጀመሩት ጦርነት አዲግራትና መቀለን፣ ጎንደርና አዲስ አበባን በሳምንት ውስጥ እንቆጣጠራለን ብለው ቢያስቡም ውጤቱ የተገላቢጦሽ ሆኖ አስመራንና ሩብ ክፍለ ዘመን ጫካ የተንከራተቱበትን ስልጣንም ሊነጠቁ በተቃረቡበት ወቅት ለወቅቱ የተመድ ዋና ጸሐፊ ኮፊ አናን በመደወል አደራድረኝ የሚል ልመና አቅርበው ሚያዝያ 28 ቀን 1990 ዓ.ም የጀመሩትን ጦርነት ግንቦት 22 ቀን 1992 ዓ.ም በወረራ የያዙትን የኢትዮጵያ ግዛት ብቻ ሳይሆን የራሳቸውንም አስነጥቀው ሀገራቸውም በወታደራዊ ሽንፈት ተገዳ ለቃ ወጥታ ዓለም አቀፍ ማህበረሰብ ያቀረበላትን የሰላም ሀሳብ ለመቀበል እንደምትፈልግ የገለጸችበት አጋጣሚ የሚያስታውሱ ወታደራዊ ተንታኞች አሁንም ኢሳያስ ጦርነቱን ለማስቆም ሽምግልና መላካቸው ከሰላም ፍላጎት የመነጨ ባይሆን እንኳን ካለፈው ስህተታቸው ትምህርት በመውሰድ ሊሆን ይችላል ይሉና ይህም ቢሆን ግን የሚጠላ አይደለም ይላሉ። ዋናው ቀጠናውን ከተጨማሪ ትርምስ ማዳኑ በመሆኑ። የሆነ ሆነው ፕሬዚዳንቱ ለዚሁ ፍራቻቸውን ቢሆን ሰበብ አላጡም። በቀጥታ ጦርነት አንፈልግም ከማለት ይልቅ ኢትዮጵያ ኋላ አሉ ያላቸውን ደጋፊዎች በመዘርዘር ጨዋታው 1 ለ5 በመሆኑ ፍትሐዊነት የጎደለው አድርገው ለማሳየት የሞከሩ ሲሆን፣ ሰውየው ኢትዮጵያ የምታደርገውን የጦርነት ዝግጅት አቁሙልኝ ሲሉም እማኝ ያደረጉት እነ እስራኤል፣ አሜሪካና የተባበሩት አረብ ኤሚሬቶች ከሚያስታጥቀው ጦር ጋር ለመገዳደር አቅም የለኝም የሚል እንድምታም ያዘለ ነው። ለአብነትም በመጀመሪያው ክፍል በተላለፈው ቃለ መጠይቃቸው ላይ የኤርትራና የአሜሪካ የሁለትዮሽ ግንኙነት በተመለከተ ኤርትራ ላለፉት 50 ዓመታት በዋሽንግተን ሲደርስ የነበረው በደሎች ሁሉ ነጻነቷን ካገኘች በኋላ ወዲያውኑ ለመርሳትና ይቅር ለማለት መወሰኗን የተናገሩት ፕሬዚዳንት ኢሳያስ በባይደን አስተዳደር እንቅፋት የገጠመውን የሀገራትን ግንኙነት ከትራምፕ አስተዳደር ጋር ለማደስ ማሰባቸውን መናገራቸውን ዘንግተው በዚህኛው ንግግራቸው ደግሞ አሜሪካን የቀጠናው በጥባጭ ሲሉ ጠርተዋታል። የኤርትራው መሪ በዚሁ ቃለ ምልልሳቸው ላይ በዚህም ከስዊዝ እስከ ኤደን ባህረ ሰላጤና እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤሚሬትስ ደግሞ ግንባር ቀደም አበጣባጭ ናት ሲሉ ከሰዋል። አሁን ኢትዮጵያ እያደረገችው ያለው የጦርነት ዝግጅት እና የባህር በር ማግኘት አጀንዳም የኢትዮጵያ መንግስት ሳይሆን የአቡዳቢው ገዢ መሐመድ ቢን ዛይድ ፍላጎትና አጀንዳ ነው ሲሉ የከሰሱት ኢሱ ይህ ሁኔታ የኤሚሬትስ መስራች አባትና ታላቅ መሪ ከነበረችው እቅድ ተቃራኒ ነው ካሉ በኋላ ነገር ግን ከጀርባ ሆነው ሙሉን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉ የወቅቱ የኤሚሬትስ መሪ አጀንዳ ብቻ ነው ሊባልም አይችልም ብለዋል። የኢትዮጵያ የባህር በር የማግኘት ፍላጎትን ይፋ ካደረገች በኋላ ተሻሽሎ የነበረው የኤርትራና ኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስ ደርሷል። ሁለቱ አገራት መካከል የሚሰማው መካሰስና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚል ስጋት ፈጥሯል። አንዳንድ ሪፖርቶች እንደሚያመለክቱት በሁለቱም ወገን ከፍተኛ ወታደራዊ ዝግጅት እየተካሄደ ነው።